እሺ፣ እንዴት አደርክ? አለን፣ እግዚአብሔር ይመስገን። የት እየሄድክ ነው? ገጠር መንደር መጥቼ ንጹህ አየር እየተነፈስኩ በጠዋት walk እያደረኩ ነው። ዓለም ላይ በጣም የሚያስገርም ነገር ምንድን ነው? አንዳንዴ ሰዎች በስጋቸው እዚህ ምድር ላይ እየኖሩ ነፍሳቸው ግን የሌላ ሰው ይመስለኛል። እንዴ እሺ፣ እኔ እኮ ተፈላሰፍ አላልኩም፣ ጥያቄ ነው የጠየቅኩ። ምን ማለት ነው ነፍሳቸው የሌላ ሰው ይመስለኛል ማለት? አንዳንድ ሰዎች ምንድን ነው በስጋቸው እዚህ ምድር ላይ እየኖሩ ነው፣ ነፍሳቸው ግን የሌላ ሰው ነው ይመስለው። ምን ማለት የመሰለ ክፉ ይሆናሉ። የምስኪን ልጅ የድሃ ልጅ በእነሱ ምክንያት እንዲሞት ሲያነሳሱ ነፍሳቸው የሌላ ሰው ነው እንዴ ብዬ እጠራጠራለሁ። ምክንያቱም ነፍስ ያለው ሁሉ በሰማይ ይጠየቃል። መጽሐፍ ቅዱስም እንደዛ ነው የሚለው፣ ቅዱስ ቁርአንም እንደዛ ነው የሚለው። ሃይማኖት እኮ አላቸው፣ ወይ ክርስቲያን ነን ወይ ሙስሊም ነን ወይ ምንድን ነን ይላሉ። ግን ነፍሳቸው በቀጥታ ለፍርድ የምትበቃበትን ገሃነመ እሳት የምትገባበትን ስራ በ confidence ነው የሚሰሩት። እና maybe በቃ ስጋቸው የነሱ ነው፣ ነፍስ ግን እንግዲህ ከሌላ ሰው ይወስዱ ይሆናል ብዬ እገረማለሁና ምድር ላይ ከሚያስገርሙኝ ነገሮች አንዱ ይሄ ነው። አይ ይሄ ትንሽ ካዳመጡ እኮ ትቀባለህ አይገልጸውም። በል እንሂድ። እሺ እየሄድን ሌላ ጥያቄ ልጠይቅህ። ምን ገጠር ላይ ከመጣህ ምን አስገረመ? ለምሳሌ እዛ ጋር ከብቶቹን አያቸው? የት አሉ? እዛ ጋር አየኋቸው። ከከብቶች ጋር በተያያዘ ምን አስገረመኝ መሰለ? ገበሬዎቹ ለከብቶቹ ስም ሰጥተው ነው የሚንቀሳቀሱት። እያንዳንዱ ከብት ስም አለውና በስም ያውቁታል። ሲከፋው ያውቃሉ፣ ሲታመም ያውቃሉ፣ ያዝኑለታል። እና እንዴት ለከብት እንደሚያዝኑ ሳይ ገረመኝ። እንዴት አደራችሁ? ተው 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 ተው፣ ረፍ እንጂ brother ሂድ። እንዴት አደራችሁ? ሰላም ናችሁ? ማን ይባላል? እኔን አይዞ ተው፣ ይናከሳል። ተው ተው ተው፣ ረፍ እ እ እ ሽመል ሂድ በል ሂድ። እሺ እቺን ይዤ ልጓዝ። እሺ አሃ ገጠር በባዶ እጅ አይኬድም። ሰውም ያለውን ይሰጥሃል። የሚገርመው ሰው ደግ ነው፣ ያለውን ይሰጣል። ሽመል ይያዛል ለማስፈራራት። አየህ ላሚቱ እዛ ጋር ጥጃዋን ስትሳት ተው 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 ሄደ ሄደ አታ አረግ ኧረ ይሄ ነገር ተው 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 ኧረ ሂድ ሂድ። ኧረ ሂድ አንተው ምን አጠፋው እኔ ምን አልኩ? እርግጥ ነው ታማኝነትም አስመስከ የጌታውን ድምፅ ያውቃል። የጌታውን ድምፅ ያውቃል። የጌታውን ድምፅ ያውቃል።
መቻሉ
እርሶ ሂድ ሲሉት ሄደ እኮ ባንዴ አይ እንስሳ እንስሳ የጌታውን ድምፅ ያውቃል፣ የሰው ልጅ ነው እንጂ።
ይሄዳል።
እና የሚገርመኝ ከእንስሳቱ ጋር ያላቸው ግንኙነት በጣም የሚያስደንቅ ነው። ለምሳሌ በሬያቸው አርሶ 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 ሲደክም አያርዱትም። በጣም ስለሚሳሱ በቃ አድልበው ይሸጡታል። አይኔ እያየ ይሄ በሬ አይታረድም ብለው ማለት ነው። ቤታቸው አርደው አይበሉትም። ሰርግ ቢኖር እሱን ሸጠው ሌላ በሬ ይገዛሉ ብዙዎቹ ማለት ነው። ከእንስሳቶቻቸው ጋር ያላቸው ቁርኝት በጣም የሚያስደንቅና የሚያስደስት ነው።
እንደው የሰው ልጅስ ነው፣ እነሱ ለከብት እንደዚህ ያዘኑ፣ የሰው ልጅ ለሰው ይሄን ያህል ፍቅር ያጣበት ምክንያት ምንድን ነው? አብሮት የኖረውን፣ አብሮት የበላውን፣ አብሮት የጠጣውን፣ በክፉም በደግም አብሮት ያሳለፈውን ሰው ቀን ሲከፋ ተገልብጦ ለመዝረፍ፣ ለመደብደብ፣ ለማሳሰር፣ ግፋ ሲልም ለመግደል የጨከነበት ምክንያት ምንድን ነው የሚለው እጅግ በጣም ይገርመኛል፣ ይገርመኛል። አይሸቱ ባጭሩ ስትጠየቅ ታንዛዘዋለህ፣ አይገልጸውም። በስመ አብ፣ ምን ላድርግ፣ ጠየቅከኝ መለስኩልህ። አጭቅጭቀኝ በእናትህ። እሺ ሌላ ጥያቄ ደግሞ ልጠይቅህ። በመሰልጠናችን ያጣነው ነገር አለ ብለህ ታስባለህ? ገጠሩን ስታየው። በጣም የሚገርም ጥያቄ ነው የጠየከኝ እኮ፣ ምን እንደምታስብ ያውቃለሁ እኮ። እሺ እኛ ሰለጠንን ካልን በኋላ ያመጣነው ነገር አንዳንዴ እርግማን የሆነብን። አሁን የገጠሩ ሰው ከኛ ስልጣኔ ብዙም የቀመሰው ነገር የለም አይደል? አውሮፕላን አላወቀ፣ መኪና አልገባለት፣ አስፓልቱም ገና ነው። ሲታመም አሁንም መኪና የሚገባበት ድረስ በቃሬዛ ነው። እንዴት አድራችኋል? እንገዛችኋል፣ እንገዛችሁ። አረ ችግር የለም። አረ ጌታዬ ግድ የለም። አረ እንዴ መቼስ እንገዛችሁ እንጂ ትንሽ እንገዛችሁ። ምን ሆና ነው?
እንትን ውጋታሞ ይብላ ትናንትና እዚህ ተማሪ ውላ ስትሄድ የዘመድ ቤት አራ።
አሃ ተማሪ ነች እንዴ? ኧረ አሁን ወዴት ነው የምትሄድ?
ወደ ሐኪም።
ሐኪም አለ? የት?
እዚያ ባድራ።
አባድራ። አረ ችግር የለም እንዴ ላግዛችሁ። አረ ትንሽ ላግዛችሁ። እውነት እግዚአብሔር ይማርላችሁ። ይሄም ሳያንሰው ፖለቲካ የሚባል ነገር አገር እናዘምናለን፣ አገር እናዳብራለን ብለን አምጥተን ከተጠቀምንበት ጥሩ አድርጎ ሀገር ያስተዳድር የነበረውን system እኛ በደንብ አድርገን አበላሽተነው መጨረሻ ላይ ወደ መገዳደል ስንገባ ጦርነት የሚካሄደው የት ነው? ገጠር። እነዚህ ሰዎች ውሃ ቧንቧ ካልገባልን ብለው ሰላማዊ ሰልፍ አልወጡ፣ መብራት ካልገባልን ብለው አልጠየቁ፣ ኔትወርክ እንዴት አይደርሰንም ብለው አላመጹ። በሰላም እየኖሩ እያለ ያው ጦርነት የሚባል ነገር አምጥተን ቤታቸውን አቃጥለን ንብረታቸውን ዘርፈን ከብታቸውን እህላቸውን ሙልጭ አድርገን ወስደን ብዙ ዋጋ አስከፍለናቸዋልና ሌላውን አርፎ ድሃ መሆን እንኳን አይቻልም። በጣም ነው የሚገርመው። ተው እሺ፣ አንዳንዴ የሆነ መስመር የምታልፈው ነገር አለ። አንዳንዴ ጠንቀቅ፣ ዝም ብለህ አትበጥረቅ። አንተ አይደለ እንዴ ጠየቀኝ፣ ምን ችግር አለ? አይ ቢሆንም ገብቷል። ዩቲዩብ ላይ ብለቀውስ? ተው ተው፣ እንዳለቀው ይሄን አትልቀቀው፣ ተው ላሽ በል፣ edit አድርገው። ትፈራለህ እንዴ? እና ላልፈራ ነው። ድህነት እንኳን የሚነጠቅበት ሀገር እንዲ ያለ ነው። እንዴ ነው የማልፈራው? አትፍራ እሺ፣ በእናትህ። ስታስበው የሚያሳፍርህ ነገር ምንድን ነው? በሃይማኖት ሰበብ ሰዎችን ስንጠላ በጣም አፍራለሁ። የትኛውም ሃይማኖት ያስፈለገው የሰው ልጆች በፍቅር እንዲኖሩ ነው። ነገር ግን በሃይማኖት ሰበብ በቃ እንገላቸዋለን፣ እናጠፋቸዋለን፣ ቤተ እምነታቸውን እናቃጥላለን የሚል ሰው አንደኛ የእሱ ማውራት ያሳፍረኛል፣ ሁለተኛ እሱ ያወራውን አዳምጦ የሚከተል ሰው ደግሞ ሳስብ ያሳፍረኛል። አንድ ነገር ላንብልህ፣ ስልኬ ላይ ጻፍኩት አለ፣ ላንብልህ። ምን ሆነ መሰለ፣ አንድ ሰው በሙስሊም ወደ ነብዩ መሐመድ መጣና ሰለላሁ ዐለይሂ ወሰለም ለዱንያም ለአሂራም የሚጠቅም ምክር ለመጠየቅ መጣሁ አላቸው። ከዛ እሳቸው ምን አሉት መሰለ፣ የመጣልህን ጠይቅ አሉት። ከዚያ የመጀመሪያ ጥያቄው ትክክለኛ ፈራጅና ታማኝ ሰው ለመሆን እፈልጋለሁ አላቸው። ከዛ ምን ቢሉት ጥሩ ነው? ለራስህ የምትወደውን ለሰዎች ውደድ አሉት። መጽሐፍ ቅዱስ እንዲደረግብህ የማትፈልገውን ሰዎች ላይ አታድርግ፣ ባልንጀራህን በፍጹም ልብህ በፍጹም ነፍስህ ውደደው። ሌላ ቃል ጨምርልህ? በእናትህ ጨምርልኝ፣ ተመችቶኛል። እሺ፣ የተከበረና ቸር ሰው ለመሆን እፈልጋለሁ አላቸው። ችግርህን ለሰው ፍጡር አትንገር አሉት። አይደንቅም? ሌላ ሰውየው ምን ብሎ ጠየቀ መሰለ? የቅያማ ቀን በአላህ ኑር ለመሰብሰብ እፈልጋለሁ አላቸው። ምን ቢሉ ጥሩ ነው? ሰለላሁ ዐለይሂ ወሰለም ሰውን አትበድል ነው። ልክ ሰውን ስትበድል መጥፎ ነው ያልከውን ሰውዬ አንተም ራሱን ሆንክ ማለት ነው። ሰው አሳዝነን ጻድቅ ለመባል የምንሞክርበት ዘመን ላይ መድረሳችን በጣም ያሳፍረኛል። ለሰው ሁሉ መልካሙን የሚል ሃይማኖት ይዘን እኛ ምንድነን? ዋና ተኳሽ አስተኳሽ ማለት ነው ሲባል ለሃይማኖት ብዬ ነው። አመሰግናለሁ። እሺ ያው አረዘምከው ግን ይሁን። አንተ ብቻ ዝም ብለህ ተከተለኝ። እሸቱ አቤት። የት ሄድክ? አይ ዝም ብለህ ተከተለኝ ስላልክ። እሺ በቃ ዝም ብለህ ተከተለኝ። እኔ የምልህ አንተ subscribe አድርገህ ነው ግን እያየህ ያለው ወይስ ዝም ብለህ ነው? እባክህ አንተ ደግሞ አዲሱን ኮሜዲያን እሸቱ Official Tube የሚለውን ራሱ subscribe አድርጌልሃለሁ። አመሰግናለሁ አባቴ። እንዴት አደሩ? ሰላም አደሩ እመዬ። ልገዞት፣ ላግዞት፣ ልርዳዎት?
ወዲህ
ትንሽ ላግዞት፣ እንጨቱን ልሸከምሎት?
እንግዲህ በሄድሁት ነው እንዳል
ትንሽ ላግዞት፣ ትንሽ ልሸከምሎት፣ ትንሽ።
በስመ አብ ኧረ ተባለም ይጓ ተባረክ ብርኩ።
እውነት
እሱ ላይ እንዳለ አዝመራ ማየት በሄድሁት ላይ እዚህ መጣሁኝ። ማሽላ ትለን ጥለን ነበር።
እሺ።
ድንገት ጎርፍ ወስዶት ይሆን ብዬ ፈሰስን ማየት እጄ አሁን ወድቆ ወድቋል፣ ውሃ ምጧል።
ውይ
እንግሳ ደግሞ እንጨቱን
ማሽላው ውሃ ወሰደው። ማሽላው ምን ሆነ?
ደህና ነው።
ደህና ነው።
ፈሰስ ድንገት ሰብሮ እንደሆን ብዬ ነው።
አሃ ደህና ነው እና ልሸከምሎታ ይሄንን
እንጂ እንጨቱን ኧረ ምናለኝ ጓ ተባረክ።
አሜን አሜን አሜን። ለእነዚህ ሰዎች የኛ ስልጣኔ እርከን ካልሰራ፣ ለእነዚህ ሰዎች የኛ ስልጣኔ ኩርኩር ካላመጣ፣ ሕክምናውን ደጃቸው ካላደረሰ እንዴት አደራችሁ? ሰላም አደራችሁ? ውሃ ጠምቶኝ ነበር። ታጠጡኛላችሁ? እዚህ ልምጣ። እሺ። እንዴት ነው? በቃ ኧረ በቃ በቃ በቃ። የሆነ የምትቀመስ ነገር ትኖራለች። ቁርስ አልበላሁም። እንደ ቤት ያፈራው ይዣት መሄዳት ለመንገድ ቆሎም ብትሆን አለ አለ እና ማንን ልጠይቅ? ተመስገን። ላግዝሽ እስከዛ። ወንድሜ ነከሰ እንዴ?
ወንድሜን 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 ኧረ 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 ተው ተው፣ በቃ ተው ተው ተው፣ ይሞቱብሃል። ተው ይሞቱብሃል። ተው ኧረ ተው እንዴ! ኧረ እባክህ እባክህ ይሞቱብሃል። ተው ግድ የለህም በቃ ወንድሜ ነክሶሃል እንዴ? ተው በቃ ነከሰ እንዴ? አይዞ ወንድሜን፣ እኔን የኔ ጥፋት ነው፣ ይቅርታ። እሺ ለእኔ እኮ ቁርስ ሊያመጣ ገብቶ ነው። በቃ ይቅርብኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። መልካም ቀን ይሁንላችሁ። ይቅርብኝ እንዴ በእኔ ጦስ ሰው ላስነክስ። ለእኔ እኮ ምግብ ሊያመጣ ሲገባ ነው። የኔ ጌታ ለእኔ ብሎ በውሻ ተበልቶ ነበር። እሺ ዛሬ ጉዞ አያልቅም እንዴ? ወዴት ነው የምንሄደው? የሀገራችንን ዋልታና ማገር አጽንተው ወደ ቆሙት ሰዎች ወደ እነሱ ነው የምወስድ። በዚህ ጉዞ በጣም አስበህ የማታውቀውን ነገር ታያለህ። እልም ያለ ገጠር ነው የምንገባው። መብራት የለ፣ ውሃ የለ፣ ኢንተርኔት የለ። በኢትዮጵያዊነት የምትኮራበት የምትደሰትበት፣ እውነትም ሰው ኢትዮጵያ ኢትዮጵያ የሚለው ወዶ አይደለም የምትልበት ምርጥ ነገር ነው ማሳይህ። ተከተለኝ።